እዚህ ጋር የምታዩት 10 ቶን ወይ ደግሞ ወደ 30 ዶላር የሚጠጋን በቴሌግራም ቻናል ነው make ያደረግኩት ማለት ነው። በቴሌግራም ቻናል በተለያየ መንገድ ገንዘብ make ማድረግ ይቻላል። ከነዚህ ደግሞ አንዱ Fragment.com ነው። Fragment.com የሚባል platform 1000 ቴሌግራም channel subscriber ካላችሁ monetize ያደርግላችኋል እንደ YouTube channel ማለት ነው። Monetize ካደረገላችሁ በኋላ ይሄ Fragment.com የሚባል platform ማስታወቂያ በቴሌግራም ቻናላችሁ ይለቃል ማለት ነው፣ ከእናንተ ፍቃድ ውጭ ማለት ነው። So ያ ማስታወቂያ እንግዲህ በቴሌግራም ቻናላችሁ ሲለቀቅ ለእናንተ ገንዘብ make ያደርጋል ማለት ነው። ሁለተኛ ደግሞ ምንድነው በቴሌግራም ቻናል ገንዘብ make የምናደርግበት መንገድ? 1000 subscriber ካለን Telega.io የሚባል platform አለ። ይህ platform እንግዲህ እዛ ላይ sign up ካደረጋችሁ በኋላ ቴሌግራም ቻናላችሁ ወይ ደግሞ በ username ኣችሁ connect ታደርጉታላችሁ ማለት ነው። Connect ካደረጋችሁ በኋላ ምንድን ነው የተለያየ ማስታወቂያዎች ይመጣሉ። ከዛ የምትፈልጉ ከሆነ ያን ማስታወቂያ ወስዳችሁ ቴሌግራም ቻናላችሁ ላይ post ታደርጉታላችሁ። ካልፈለጋችሁ ደግሞ reject ማድረግ ትችላላችሁ ማለት ነው። በገንዘብ ነው እሱም የምትሰሩት ማለት ነው። ሌላ ነገር ደግሞ AdSense የሚባል platform አለ። እንዲሁ ደግሞ ሌላ affiliate ፕሮግራሞችም አሉ። ቴሌግራም ቻናል ላይ እንግዲህ በተለያየ መንገድ ገንዘብ make ማድረግ ይቻላል ማለት ነው። ከነዚህ ደግሞ እንግዲህ እኔ በ Fragment.com ወደ 30 ዶላር አካባቢ make ያደረኩትን በዛሬ ቪዲዮ withdraw እያደረግኩ አሳያችኋለሁ ማለት ነው። በዚህ YouTube channel እንግዲህ ቤተሰብ አስተማሪ የሆኑ እንዲሁ ደግሞ ኦንላይን ገንዘብ make የምታደርጉበት መንገዶችን ስለምጠቁማችሁ subscribe ያደረጋችሁ family ሁኑ። ቪዲዮ ደግሞ ብዙ ሰዎች ጋር እንዲደርስ like፣ share ማድረግ እንዳትረሱ እላችኋለሁ። ቀጥታ ወደ ቪዲዮ እንሂድ።
እንግዲህ ቤተሰብ አሁን ያለው ቴሌግራም ላይ ነው ማለት ነው። ቀጥታ ወደ ቴሌግራም ቻናሌ ነው የሚገባው ማለት ነው። እዚህ ጋር ቴሌግራም ቻናሌ ደሱ ክያ የምለው ወደ 3400 subscriber ወይ ደግሞ follower ያለ ቴሌግራም ቻናል ነው ማለት ነው። እዚህ ጋር ምንድነው ቴሌግራም ቻናሌ እዚህ ጋር profile ኡን click ታደርጉትና እዚህ ጋር monetize መሆኑ ወይ ደግሞ ገንዘብ ወደ 10.193 ቶን make አድርጎልኛል ማለት ነው። ይሄ እንግዲህ በራሱ make ያደረገልኝ ነው ማለት ነው። Fragment.com እዚህ ላይ make ያደረገልኝ ነው ማለት ነው። እንግዲህ Fragment.com የሚባለው platform ቴሌግራም ቻናላችሁ ላይ ምንድነው 1000 subscriber ከገባ ወይ ደግሞ እንደ YouTube monetize ያደርግላችኋል ማለት ነው። Monetize ከተደረገ በኋላ ምን ያደርጋል? የተለያየ ማስታወቂያዎች ቴሌግራም ቻናላችሁ ላይ ይለቃል ማለት ነው። So ያን ነገር ደግሞ ክፍያው በቶን አማካኝነት ነው የሚከፍልላችሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ balance 10 ይላልና ይህን click ስናደርግ እዚህ ጋር ያሉ status ኦችን ያስቀምጣል ማለት ነው። እዚህ ጋር እንደምታዩት እንግዲህ ዝቅ ስትሉ ደግሞ 10.02 ወይ ደግሞ ወደ 29.69 ዶላር ነው ማለት ነው። እንዲሁ ደግሞ collect via Fragment ይላል ማለት ነው። Fragment platform ነው ብያችኋለሁ። እዚህ ጋር ማወቅ ያለባችሁ ነገር Fragment.com የሚባለው platform ላይ KYC ያስፈልገዋል ማለት ነው። ይሄ እንግዲህ ከቅርብ ጊዜ ወዲህ የጀመረ ነው ማለት ነው። Fragment ላይ KYC በፊት አይጠይቅም ነበር። አሁን ግን KYC እየጠየቀ ይገኛል። So ለ KYC ደግሞ ምንድን ነው የሚያስፈልግ ካላችሁ፣ አንደኛ national ID ካላችሁ national ID፣ ፓስፖርት ካላችሁ ፓስፖርት፣ ወይ ደግሞ driver license ካላችሁ ከሶስቱ በአንዱ verify እንድታደርጉ እላችኋለሁ። Verify ካደረጋችሁ በኋላ ቀጥታ እዚህ ጋር make ያደረጋችሁት ወይ ደግሞ ቴሌግራም ቻናላችሁ ላይ make ያደረጋችሁትን ገንዘብ withdraw ማድረግ ትችላላችሁ ማለት ነው። እዚህ ጋር collect via Fragment የምትል አንዴ click አደርጓለሁ ማለት ነው። ከዛ በኋላ your password ይለኛል። Password ን አስገባለሁ። እዚህ ጋር እንደምታዩት እንግዲህ ቀጥታ ወደ Fragment ወስዶኛል ማለት ነው። እዚህ ጋር እኔ Fragment ኡን ምንድነው already verify አድርጌዋለሁ ማለት ነው። እዚህ ጋር Fragment ኡን verify አድርጌዋለሁ ከዚህ በፊት ማለት ነው። So አሁን ምንድነው connect wallet የምትል connect እናደርገዋለን ማለት ነው። Connect wallet እንላለን። እዚህ ጋር በተለያየ wallet ኦች connect ማድረግ እንችላለን። ከፈለግን በቴሌግራም wallet ኣችን ወይ ደግሞ በቴሌግራም wallet ኣችን ወይ ደግሞ በ Tonkeeper፣ MyTonWallet፣ TonHub፣ Bitget Wallet እና እንደዚሁ ደግሞ የ Web3 wallet ኦች እዚህ ጋር አሉ ማለት ነው። እነዚህ አንዱን መርጠን connect ማድረግ እንችላለን ማለት ነው። እኔ already፣ sorry፣ back አደረገና እኔ already ምንድነው በ connect ማድረግ የሚፈልገው በቴሌግራም ያደርገዋለሁ።
እዚህ ጋር እንግዲህ ቤተሰብ እንደምታዩት ዛሬ July 12 ነው። Fragment ላይ እንግዲህ pending ላይ እንደሆነ ነው ማለት ነው። Withdrawal to Fragment ይላል። እዚህ ጋር pending ላይ ነው።
እዚህ ጋር ቤተሰብ እንደምታዩት reward collected ብሎኛል ማለት ነው። 10.0119 ቶን የሚባለው የሚሆነው collect እንደሆነ ወይ ደግሞ ወደ ቴሌግራም wallet እንደገባልኝ ነው ማለት ነው። So ያለው ነገር እንግዲህ ቴሌግራም wallet ላይ ደግሞ ሄጄ አለው ማለት ነው። ወደ ቴሌግራም wallet ሄጃለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ወደ እዚህ ጋር እንደምታዩት ወይ ገባልኝ ያሳየኛል ማለት ነው። ምን ያህል ቶን እንደገባልኝ እዚህ ጋር እንደምታዩት 10 ነጥብ ምናምን 10.24 ቶን ሆኗል ማለት ነው። So ቀጥታ ወደ ቴሌግራም wallet ነው እንግዲህ connect ስላደረኩት የገባልኝ ማለት ነው። So እዚህ ቴሌግራም wallet ኤ ላይ የገባልኝ ደግሞ ቀጥታ ምን አደርጓለሁ? ወደ ከፈለኩ እዚሁ P2P market ላይ መሸጥ እችላለሁ። ካልፈለኩ ደግሞ ወደ Binance ወስጄ sell ማድረግ እችላለሁ ማለት ነው። እዚህ ጋር ቶን የሚለውን click አደርጓለሁ ማለት ነው። እዚህ ጋር እንደምታዩት 10.24 ነው። So send ይለዋለሁ ማለት ነው። Send ስለው እዚህ ጋር እንደምታዩት እንግዲህ your Telegram contact ይላል። ለሌላ ቴሌግራም contact ወይ ደግሞ ቴሌግራም wallet ላለው ሰው transfer ማድረግ ይችላሉ። እንዲሁ ደግሞ external wallet ይለኛል፣ your wallet ይለኛል። እዚሁ ላይ ወደ ቶን ስፔስ መላክ ይችላሉ ማለት ነው። እኔ የሚፈልገው ይሄ external wallet የሚለው select አደርጓለሁ ማለት ነው። ከዛ በኋላ የቶን address እዚህ ላይ እንዲያስገባ ነው ማለት ነው። ቶን address ቀጥታ ከ Binance ሄጄ ቶን address ን አመጣለሁ ማለት ነው። So Binance ላይ ልግባና ከዛ assets የምትል ከስር አንዴ click አደርጋታለሁ። ከዛ assets የምትል፣ ከዛ add funds፣ ከዛ በኋላ on-chain deposit እለዋለሁ። እዚች ጋር ቶን ብዬ እጽፋለሁ ማለት ነው። ቶን coin የምትል አለች። ያው እዚች ጋር open Toncoin network የምትል አንዴ click አደርጋታለሁ። እዚህ ጋር እንደምታዩት እንግዲህ memo ም አለ፣ እንዲሁ ደግሞ address ም አለ ማለት ነው። የመጀመሪያ ይሄኛውን address copy አደርጓለሁ ማለት ነው። ቶን address ስለሆነ ከዛ በኋላ እዚች ጋር paste ይላታለሁ ማለት ነው። እዚህ ጋር paste ይላታለሁ። ከዛ በኋላ እዚህ ጋር እንደምታዩት continue የምትል ከስር አስቀምጠዋለሁ ማለት ነው። So ከዛ 10.24 እለዋለሁ ማለት ነው። ይሄ አይቻልም ብሎኛል። So ለ transaction fee ስለሚቆርጥ ማለት ነው። So 10.2 ግን ይቻላል ማለት ነው። So continue እለዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ comment እዚህ ጋር አስገባ ይለኛል። So ቀጥታ አሁንም Binance ላይ ልሂድ እና እዚች ጋር ከስር ያለችዋን እቺን address copy አደርጋታለሁ ማለት ነው። እቺን copy ልበልና ቀጥታ ወደዚህ ልመለስና paste እለዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ምን ያህል እንደሚቆርጥ እንዲሁ ደግሞ ምን ያህል ደግሞ እንደሚደርሰኝ እዚህ ጋር አስቀምጦልኛል። ከዛ confirm and send የምትላለች እሷን አንዴ click አደርጋታለሁ ማለት ነው። ከዛ በኋላ የቴሌግራም wallet ኤን password ይጠይቀኛል። Password ን አስገባለሁ። ካስገባ በኋላ ቶን sent ይላል። Your transaction is being processed and will be complete soon ይላል። Done የምትል አንዴ click አደርጋታለሁ ማለት ነው። So አሁን ቀጥታ ምን አደርጓለሁ? ወደ Binance ሄጄ check አደርጓለሁ ማለት ነው። Check አደርጓለሁ እዚህ ጋር፣ sorry፣ Binance ላይ ልግባና እዚህ ጋር እንደምታዩት እንግዲህ ቤተሰብ 18.65 ዶላር ነው ያለ ወይ ደግሞ USDT ነው ያለ ማለት ነው። ከላይ ደግሞ እዚህ ጋር እየገባ እንደሆነ 10.19 እየገባ እንደሆነ ያሳያል። እዚህ ጋር ይጠብቀዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ 10.19 ቶን transaction ላይ እንደሆነ፣ processing ላይ እንደሆነ ነው። So ቀጥታ እንግዲህ ከቴሌግራም ቻናል የሰራሁትን ወደ Fragment እዚህ ጋር እንደምታዩት 29 ዶላር ሆነ ማለት ነው። ይኸው complete ብሎኛል። So በ Fragment አማካኝነት ቴሌግራም wallet ወይ ደግሞ Tonkeeper wallet ኣችሁ ጋር connect ታደርጉትና withdraw ማድረግ ትችላላችሁ ማለት ነው። So ትክክለኛ ከቴሌግራም ቻናል በዚህ መንገድ ገንዘብ make ማድረግ ትችላላችሁ። ምናልባት በቴሌጋ IO ደግሞ እንዴት ይሰራል የምትሉ ግራ የምትጋቡ ሰዎች ካላችሁ ደግሞ detail እንዴት account create እንደምታደርጉ፣ እንዴት connect እንደምታደርጉ፣ ቴሌግራም ቻናላቸው ጋር እንዴት ደግሞ ማስታወቂያዋን accept አድርጋችሁ post እንደምታደርጉ ሙሉ ነገሩን ቪዲዮ ይሰራላችኋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። Thank you so much። መልካም ጊዜ።